እንዲህ አምጦ አምጦ የተነሳ እንዲሆን ጎጆውን አፍርሶ መኖሪያው የት ይሆን? ማደሪያው ጫካ ነው አንበሳና ዝሆን።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚ ቲዩብ ታዳሚዎች እንደምን አላችሁ? ሁላችሁም በያላችሁበት ምድር ዳርቻ ሁላ ሰላማችሁ ይብዛ። ለእስልምና እምነት ተከታዮችም ለክርስትና እምነት ተከታዮችም የጾም የጸሎት ሰዓት ነው። ሁላችሁም በያላችሁበት በጾም በጸሎት ሀገራችን ሰላም እያሰብን እንግዲህ በርቱ፣ ጠንክሩ። በዓሉን ደግሞ በደስታ በፍቅር የክርስትናዎቹንም የክርስቲያኖቹንም የሙስሊሞቹንም የእንኳን አደረሳችሁ በዓሉንም እንደውም ማስጎበኝበት የተለያዩ ፕሮግራሞች ወደ እናንተ አደርሳለሁኝ። እንግዲህ በኤርሚ ቲዩብ የተለያዩ ፕሮግራሞችን እያደረስኩ እገኛለሁ። ነገር ግን ሮመዳን ስለሆነ ይመስለኛል እይታ በጣም ቀንሷል። እኔ ቪዲዮ እሰራለሁ፣ እይታ ላይ ግን የላችሁም። Share በማድረግ እኔም በማበረታታት ብዙዎቻችሁ view 3000፣ 4000፣ 5000፣ 6000 ሳይቶ like የለም comment የምታደርጉም አላችሁ። የማታደርጉት ነው ያልኩት። Comment ማድረጋችሁ፣ like ማድረጋችሁ፣ subscribe ማድረጋችሁ ረዳትነት ያስፈልገኛል እና like ማድረግ ዋጋ ያስከፍልም፣ ለእኔ ግን ትልቅ ዋጋ አላት። በምችሉት አንድ ሰው ለ20 ለ30 በተለይ በተለይ በፌስቡካችሁ ማንም ፌስቡክ የሌለ የለም። ሁላችሁም ወደ ፌስቡካችሁ ከዩቱብ ላይ share ብታደርጉት፣ ፌስቡክ ላይ ስለቅ share ብታደርጉት ለእኔ ትልቅ value አለው፣ ትልቅ customer ማፈራለሁ። እግዚአብሔር ይመስገን በእናንተ ኃይል ቻናሌ ቢጠለፍም ደርሻለሁ ትልቅ ቦታ ላይ አሁንም እደርሳለሁ ብዬ እምነት 100% አለኝ። በምችሉት አሁንም ድጋፋችሁ እንዳይለይ ነው የምለው። እንግዲህ ለዛሬ ይዤላችሁ የመጣሁት እጅግ ለየት ያለ እንትን ይዤላችሁ መጥቻለሁኝ። በአደም ምስጦፋ ይባላል። በጃማ ወረዳ 012 ቀበሌ የሚኖር ጀግና የሆነ ወጣት ነው። ይህ ወጣት ግንባር ገብቶ እየተዋጋ እያለ ቆስሎ ወደ ሀገሩ መጥቶ ጁንታ ከጃማ ወጥቶ ተመልሶ ሲሄድ 10 ጁንታ በመማረክ አንዱን ከነነፍሱ ዘጠኙን ገሎ፣ እንግዲህ ዘጠኙን ገሎ አንዱን ከነነፍሱ በማቅረብ ትልቅ ጀብድ የሰራ ነው። የልሻሞን ልጅ ወዲያው በፍጥነት ነው ያደረስኳቸው። ይሄንን አልሰማሁም አላወቅኩም። ስላላወቅኩ 012 ማለት ዝች ቅርብ ቀበሌ ናት። ነገር ግን ይቅርታ ጠይቃለሁ ባለማቅረቤ። እንግዲህ ስሰማ ልጁን ወደ እናንተ ላቀርብላችሁ ወደድኩኝ። ከልጁ እንዴት እንደማረካቸው ጀግንነቱን መልእክቱን ያስተላልፍልናል። መልካም ቆይታ፣ መልካም ዜና የምነግራችሁ እንግዲህ ከእግዚአብሔር ጋር ሁላችሁም ተለያዩ ቦታዎች ተለያዩ ከተሞች ሄጄ ይሄን ብሰራ ይሄን ብሰራ ትሉኛላችሁ። ያን ለመስራት የሚያግዱ ነገሮች ስላሉ እውቅና ስለሚያስፈልገኝ ከትልልቅ ሚዲያዎች ጋር አብሬ ተንቀሳቅሼ ለመስራት የእውቅና ፕሮፖዛል ነድፌ ወረዳውን ልጠይቅ ነው። እስከ ክልል እስከ ዞን እንግዲህ በእናንተ በጾም ጸሎት ሙስሊሙም ክርስቲያኑም ጾም ጸሎት ላይ ነው። እንደ መንግስት ሚዲያ ተፈቅዶልኝ የትም ሄጄ የትም ገብቼ መስራት የምችልበት መንገድ እንደሚመቻች ተስፋ አለኝ። እንግዲህ ፕሮፖዛል እየነደፍኩ ነው። እንግዲህ መልካሙን ዜና ደግሞ ወደፊት እውቅናውን ሳገኝ እነግራችኋለሁ። አሁን ለመስራት የሚያግደኝ አንዳንዱ ነገሮች ምንድነው? ያው ፍቃድ ሳይሰጥም ሳይል የሚሉ ነገሮች እንዳይመጡ በማለት ስጋት ነው እንጂ የሚከለክለኝ አካል የለም። እንግዲህ እውቅና ከያዝኩ ደግሞ እኔን የሚያውቁ ሰዎች ልሰራ ሲሄድ ከየት መጣ ምን መጣ ሲሉ እውቅና አለ ወይ ፍቃድ አለ ወይ ስለሚጠይቁ ያ ስለሚያስፈልገኝ ነው። በወረኢሉ ብትሄድ በእንትና ብትሄድ በእንትና ብትሄድ ስትሉኝ እዛ ስቀርጽ ወይ ጁንታ ወይ የሆነ ነገር ወይ መረጃ ተላላኪ ወይ መረጃ ውጪ ስለምመስላቸው እንደዛ አይነት ነገር ስላለ ነው። የእናንተን ፍላጎት ለማሳካት ሁል ጊዜም አለው። የዛሬ ወንድማችን ጀብድ እንየው አብረን ቆይታ። መልካም ጊዜ፣ በቸር ቆዩ። ማን ልበል ስምህን? አደም ሙስጦፋ አሊ። እሺ፣ የት አካባቢ ነው የምትኖረው? ጃማ ወረዳ 012 ቀበሌ። 012 ቀበሌ። እሺ፣ እንግዲህ በአሸባሪውና በወራሪው የህወሓት ቡድን በወረዳችን ላይ በደረሰው የጦር ፊልማ ገብተህ ያው ምን ተሳትፎ አድርገሃል?
ተሳትፎ ያደረኩት ፊት ክረምቱን እስከ ጥቅምት 17 ድረስ ግንባር ላይ ነበርኩ።
እሺ።
ከዛ ቆሰልኩ።
እሺ።
ቆስሌ ኮምቦልቻ እንደገባ ያው ጁንታ ሲደርስ ወደዚህ ወደ ወረዳ መጥቼ በሕክምና ላይ እያለሁ ከነቁስሌ እያለሁኝ ያው ጁንታ 10 ሆነው ሲሄድ ያው እጅ ወደ ላይ ሲሉ
ቆስለህ እዚህ መጣህ?
አዎ፣ እዚህ መጥቼ።
መቼ ነበር ቆስለህ የመጣው?
ጥቅምት 15 እዚህ ገባሁ።
ጥቅምት 15 ጃማ ገባህ።
አዎ፣ ከዛ
ስንት ጊዜ ቆየህ እዛ?
እዛ ወደ 3 ወር 4 ወር።
3 ወር 4 ወር። በየት ግንባር ነበር የተሳተፍከው?
ድሬ ሮቃ። በድሬ ሮቃ።
በድሬ ሮቃ። እንዴት ነበር? እዛ ብቻ ነው ሌሎች ግንባሮችም ተሳትፈሃል?
አፋርም ተሳትፌያለሁ።
እሺ።
ከዛ ወደ ሰሜን ወሎ ድሬ ሮቃ ገባሁ።
እሺ፣ ምንድን ነበር የደረሰብህ በወቅቱ? ማለት የደረሰብህ ቁስለት ምን? ቦምብ፣ የቦምብ ፍንጣሪ።
አዎ፣ ያው ሰብሮ ገብቶ እንትን ሲል ነው አዞሮ አልወጣም ሰውየው እዛው ቀርቷል።
ሰውየው እዛው ሞተ፣ አንተ ቆሰልክ።
ቆሰልኩኝ። ከዛ
አብረው ከነበሩ የተሰው የሉም?
አሉ ቢኖሩም ያው አሉ የተሰዉ። ኑሮ አስቸጋሪ ነው ያለው ነገር ይሄ ነው።
ለሕክምና እረፍት መጣህ?
ወደ ሕክምና ኮምቦልቻ ገባሁ። ኮምቦልቻ ስገባ ያው በሀይቅ ቆርጦ እሱ ኮምቦልቻ ሲገባ ወደዚህ ወደ ወረዳ የመጣሁ።
እሺ፣ እንግዲህ ማለት አሁን የሰማሁት እኔ እስካሁን አላውቅም። ያው ትናንት ባለው የእውቅና ሰርቲፊኬት ስጦታ ላይ የዛ ላይ ነው የሰማሁት እና 10 ጁንታ እንደማረክና ዘጠኙን ደግሞ በህይወት እንደተሰዋ አንደኛውን ከነነፍሱ ለመከላከያ እንዳቀረብክ ነው። ይሄ ደግሞ ትልቅ ጀብድ ነው እና ምንድን ነበር በሰአቱ የነበረው? እንዴት ሊያገኙ ቻሉ? እንዴት ያለውን ነገር ሲንገረን አሁን።
ያው ጎዳና ላይ ያገኙ እዛው ሰፈር ነበርኩ። ጎዳና ላይ ሲያገኙ ያው እጅ ወደ ላይ አሉ፣ እጅ ወደ ላይ አሉ። ኧረ በፍጹም እጄንም ወደ ላይ አላደርግም እንኳን ሀገሬ ገብቼ ብዬ ያው ተታኮሰ። ያው አንዱን ያው በህይወት አምጥቼ ለመከላከያ ሰጥቼ እሱም እዚሁ እንትን ብሏል።
እዚሁ
ያለው ነገር ይሄ ነው።
ማለት አሁን እጅ ወደ ላይ ያሉህ አንተ መሳሪያ ይዘህ ነበር በወቅቱ?
አዎ። አዎ፣ ወቅትና ሰዓቱ ላይ መሳሪያ ይዣለሁ።
እዚህ ጃማ ገብተው ሲመለሱ ነው ያገኙህ?
ሲመለሱ አዎ።
ሲመለሱ አገኙህ?
አዎ፣ ሲመለሱ አገኙ።
እሺ።
እና ያው እጅ ወደ ላይ ሲሉ እጅ ወደ ላይ።
እነሱ መሳሪያ ይዘው አልያዙም?
አዎ፣ ሁለት ይዘዋል። ሌሎቹ ጄሌዎች ናቸው።
ይህን የያዝከው መሳሪያ ነበር የያዝከው?
አዎ፣ ያዝኩትን መሳሪያ ይዣለሁ።
እሺ።
ያው ተታኮሰ።
አልተታኮሳችሁም?
ተታኩሰናል።
ተታኩሳችኋል?
አዎ፣ ተታኩሰናል።
እሺ።
ያው መጨረሻ ላይ ይሄኛው መጨረሻ
ያው አንተ ምሽግ ይዘህ ተኩስ ጀመርክ፣ እነሱም ተኮሱ።
ምሽግ ይዤ ተኩስ ጀመርኩ። ያው እንትን አሉ እነሱ። ይሄኛውን በህይወቱ አጥቼ ለመከላከያ አስረክቤዋለሁ አንዱ እና እስከዚህ መሀል ድረስ ነው።
በአንተ ላይ አሁን ምሽግ ይዛችሁ ስትታኮሱ ምንም የደረሰብህ እንትን የለም?
አዎ፣ የደረሰብኝ ችግር የለም።
እሺ፣ መከላከያስ አግኝቶ ቃለ መጠይቅ አላደረገህም እንደዚህ?
ያው ሲቀበሉኝ የተወሰነ ቃለ መጠይቅ አረጉልኝ። ከዛ ወረዳው ወዲያው እዛ ሰፈር ላይ መጥቶ ከፖሊስም ከሚሊሻም መጥቶ ያው ቁጥጥር እንዲደረግ ወዲያው አዘዙልኝ። እዛ አካባቢ ያው ስንንቀሳቀስ ቆየን። እንትን አለ።
እሺ፣ አሁን ያው መከላከያ መንግስት የሚያወጣው አዋጅ የማረከውን ማርከህ ታጠቅ የሚል እንትን ወጥቶ ነበር በሰአቱ እና ያው ሁለት መሳሪያ ካሉ እነዛን ያው አልማረክም ወይስ የት ነበሩ መሳሪያ?
እንትን አልተማረክም። ያው የተወሰነ 10ሩ እንትን ብለዋል። ሌሎችም ነበሩ። ያው ሌሎቹ ይዘው አምልጠዋል።
መሳሪያውን ይዘው አመለጡ።
አዎ፣ በርካታ ነው እንትኑ ሰራዊቱ እኮ በርካታ ነው።
በርካታ ነው።
10ሩን ነው እንጂ እንትን ያሉት እነዛኞቹም አምልጠዋል።
ስለዚህ አብረዋቸው የነበሩት መሳሪያውን ይዘው ሸሹ።
አዎ። ሸሹ።
ምንም ስምም ስለቅባ ጥይት ምንም ስለሚያልቅባቸውም መሳሪያውን ለማዳን ወደ አንተ አልመጡም።
አልመጡም።
አሁን ጥይት ቢኖራቸው
ያው የተወሰነ ተኩሰው እንትን ብለው ተመልሰዋል።
ተመልሰው ሄዱ። ከኋላ ጅሬ የለም ነበር የነሱ እንደሱ የለም ነበር።
አለ፣ ያው በርካታ ነው። ያው እነዚህ ናቸው እንትን ያልኩት እና እነዚህ አዎ፣ ሰፈር ላይ ነው።
ሰፈር ነው የመጡት ነበር እነሱ? ተነገንጥለው።
አዎ፣ ተገንጥለው ተቆርጠው ማለት ነው። ተቆርጠው ነው እንትን ያሉት እዛ የመጡት።
በወቅቱ የረዳህ ያገዛህ አይዞህ ያለ ሰው የለም? ብቻህን ነበርክ?
ብቻዬን ነው። ማንም የለም። ማንም የለም። ያው ሰው ያው ፍርሃት ላይ ስለሆነ ስተኩስ ራሱ ብቅ ያለ ሰው የለም።
ብቅ ያለ የለም።
አሁን ምንም ብቅ ያለ የለም። ያው እኔው ራሴ ነኝ።
እሺ፣ አሁን ወንድማችን ለትልቅ ትልቅ ጀብድ የሰራ ወንድማችን ነህ። ወረዳውንም ሀገሪቱንም ያስጠራ እንደገና ደግሞ ብዙ የሰዎችን ሕይወት የሚያጠፉ አውሬዎች የነበሩ ሰዎችን ያው ህይወታቸውን እንትን በመሰዋት ትልቅ ጀብድ ሰርተሃልና እንደው በተለያየ ቦታ ጁንታው በገባበት ሰዓት አብዛኛው ፈርጥጦ የማምለጥ የመሸሽ ነገር ይታያል እና ምን ትላለህ? አሁን ወጣቱ ከዚህ ምን ይማር? ሌሎችስ ምን ይማሩ? አሁን ሀገር እንዴት ነው ልንጠብቃት አስከብረን ልናኖራት የምንችለው? በተለይ ጃማ ወረዳ ላይ በጣም ብዙ ንብረት ወድሟል እና ይህን ንብረት ህዝቡ በምን አይነት መንገድ ቢጠብቀው መዳን ይችል ነበረ?
ያው የሚድነው በመቀናጀት ተቀናጅተን ከሰራን አሁንም እንኳን ጁንታ ሌላ መስራት እንችላለን። እና በጣም የመቀናጀት ስራ ነው። አሁን ጥሩ ነው አካባቢ ያው እየተቀናጀን እየሰራን ነው። ያው ቡድን እየፈጠርን እየሰራን ነው ያለው። እና እንግዲህ ወዲያም
ወጣት ምን ማድረግ አለበት? ወጣት ምን ማድረግ አለበት ብለህ ታስባለህ? እንደው ለተተኪው ወጣት አሁን በአብዛኛው በሱስ በሲጃራ በተለያየ ነገር ተጠምዶ ያለ ጅንጣ መጣ ሲባል ግማሹ አንዱ አንዱ ሞሰብ አንዱ አንዱ ቤት እየገባ ሲዘርፍ ሲሰርቅ የነበረም ሰው አለ። ከዚህ ከወረዳችን የሚጠቁምም ብዙ ነገር የሚያደርግ ነበር። እንደዚህ በመልከስከስ ያሉ ሰዎች ከዚህ ተቆጥበው ምን ቢሰሩ ብለህ ታስባለህ? እንደው
ከዚህ ተቆጥቦ ያው ሀገርን የማዳን ስራ ቢሰሩ እና መቼም ህይወት እስከ መጨረሻው ድረስ እና ባለው ሰዓት ነው ፈጣሪ የሚሄደው እና ተቀናይተን ብንሰራ ነው። እና አሁንም ቅንጅት አለ። እኔ ራሱ ያበረታታው ነው። ወደ 10 ምናምን ሚሊሻ አሁን ጎጥ ላይ አስመልምል ያለው
ለማሰልጠን
እና አመራር ስለሆንኩ እና በዚህ አቀናጅቼ እሰራለሁ ነው የምለው። ዞሮ ዞሮ አሁን
አመራር ሆነ በምን ስራ ላይ ነው የምትሳተፈው? እዛ ወጣትና ስፖርት።
ወጣትና ስፖርት።
ስለዚህ እንደ ወጣትና ስፖርት ይህ 012 ቀበሌ የተሻሉ ጀግና ጀግናዎች እንደምታፈራ ተስፋ አለን። እንደ ወረዳው ምን እውቅና ሰጠ? ሚሊሻ ጽሕፈት ቤትም ምን አይነት appreciate የማድረግ ስራ ሰራለህ? እንደው በአሁን ባለው ቆይታው
ሚሊሻ ጽሕፈት ቤት ላይ ምንም የረዳኝ ነገር የለም። ራሱ እዛ ቦታ ላይ ጥይት ጨርሻለሁ፣ ጥይት እንኳ ስጡኝ እያልኳቸው እያለሁ በጣም አስቸጋሪ ነው። ብቻ ወረዳውም ከጁንታ የማይለይ ይታወቃል። እና ያለው ነገር
አሁን ትናንትናም እየተነሳ ነበረ። የቆመ ጠብቀኝ ነው መሳሪያ ያዝከው። በዚህ ጠላትን እንትን ማለት በጣም ይከብዳል። ይኸው አቀባብሎ አቀባብሎ ስለሆነ አንድ ተኩሶ አንድ ያቀባብላል። ይኸው መሳሪያው አንጀት አሪስም ቢሆን እየተባለ ነበርና ይህንን መሳሪያ ቀይሩልኝ ብለህ አልጠየቅክም? እነሱስ ቀይርልህ አላሉም እስካሁን?
ጠይቄያለሁ። ያው ጥያቄውን ጠይቄያለሁ። ይግባልን አሁን መጋዘናችን ባዶ ነው ነው የሚሉት። ዛሬም አሁን ጠዋት ላይ ወጥቼ ነው መሳሪያዎች የገቡ ይመስለኛል።
እየገቡ ነው።
አዎ እንግዲህ ሰሞኑን ይቀይራል ብዬ አስባለሁ።
እና እንደው በተለይ አሁን ማስተላለፍ የምትፈልገው መልእክት ካለ ትነግረኝ።
እኔ ማስተላለፍ የምፈልገው በአጠቃላይ ለሀገሪቱ ደማቸውንም አፍስሰው አጥንታቸውንም አርግፈው ሌት ተቀን ሳይል ለሚዋጉ ለመከላከያ ሰራዊት፣ ለልዩ ኃይልና ለፋኖ ክንዳችን ይበርታ ይጠንክር ነው የምለው። አሁንም ሀገር ሰላም ካልሆነች ተመልሼ እዛው አህዴ እገባለሁ ብዬ ነው የማስበው።
እሺ በጣም እናመሰግናለን። እሺ እግዚአብሔር ያክብርልኝ። ያው አክብረኝ ስለመጣህ እሺ thank you ብያለሁ።
ኧረ ጎራው ፋኖ ናለኝ የከፋ ወንድ ልጅ ተጨንቆ ተጠቦ እንዲህ አምጦ አምጦ የተነሳ እንዲሆን ጎጆውን አፍርሶ መኖሪያው የት ይሆን? ማደሪያው ጫካ ነው አንበሳና ዝሆን። ኧረ ተወኝ ልቤ፣ ኧረ ተወኝ ልቤን እንዳልኩህ እደር ከማይረባ ጎጆ ይሻለኛል ዱር ነው። መገንያ ወይም ካልተኳሱ ወይም ካልተኳሱ ከጠባቡ ጎራ ካለው ዋልካ ሰፋ ያለ አዝመራ ወይም ካልነገዱን ጎንደር ከሁመራ መተማና ቋራ ወይም ካልተማሩ ለመንግስት ስራ በከንቱ ተፈጥሮ ለአሳር ለመከራ ከቶ እንዴት አድርጎ ይበላል እንጀራ? መገን ወንድ ልጅ ተወልዶ፣ ወንድ ልጅ ተወልዶ የአባቱን ቁም ነገር ታሪኩን ከረሳ ለካ ሰው በቁሙ ይመስላል ሬሳው። መገን ከረባው ካረባው ከጅሉም ከድንቁም ዘወትር ተጣልቶ ዘላለም አስታርቁኝን አገር ይሰለቻል፣ ወገን ይሰለቻል። ወይም ገሎ መሄድ ወይም ሰምቶ መቻል። ፋኖናልኝ። ኧረ ዋርካ ሞኙ ሳያብብ ያፈራል። አረ ሾላ ሞኙ ሳያብብ ያፈራል። አንዱን ካልገደሉት መቼ አንዱ ይፈራል። መገንያ ከይንኮርቱ ጋር እያጉረመረመ፣ ከከላሹ ጋር እያጉረመረመ የጠረፉ ዳኛ ከዱሩ ከረመ። መገንያ ዋርካውን ቆረጡት ስራውን ሳያውቁ፣ ዝግባውን ቆረጡት ስራውን ሳያውቁ፣ ምን ያፈራ ይሆን ብለው ሳይጠይቁ። በጣም ገደላቱን፣ በጣም ገደላቱን አገር ይጠላል። በጣም ደልዳላቱን ቤት ይሰሩብሃል። አዋባቢ ሁነው መኖር ይሻልሃል። መገንያ እመክታለው ሲል፣ እመክታለው ሲል ዱላው ተሰብሮበት፣ አራመዳለው ሲል መሬት ተንዶበት፣ ድርብርብ ድርብርብን እስኪ አትበሉበት፣ የሰው ጊዜ ያለው ወድቆ የሚነሳበት።
የውሽማ መጫት የሱሪ ድሪቶ እንዳልገለው እንዳልገለው ወንድም የሆነና እንዳልተውን አስቸገረኝና ግራ ያገባኛል፣ ግራ ያግባውና። መገንያሪ ፋኖ ናልኝ፣ ፋኖ ናልኝ፣ ፋኖ ናልኝ፣ ጀግናው ናልኝ። መስራት ነው ሌት ተቀን መለወጥ በጊዜ፣ ሌት ተቀን መሸቀል ማደግ ነው በጊዜ። ሰላም ውሎ ይደር አገሬና ወንዜው።